አድርጊኝ አላልኩም። ቁላ ያለው ይምጣ ይብዳኝ። ደህና ጠንከር ያለ ቁላ ነው የምፈልገው። ደግሞ ልክስክስ ነገር
አዎ መደፈሬ እውነት ነው፣ ግን ምን አባቴ ዋጠኝ፣ ምን ልሁን?
ግን እኔ አንድ ሁለት ጊዜ ካልረገጠኝ ደስ አይለኝም። ምሳ ራሱ ሊመጣ
ነው እናንተ የምትወቅሱት። ሴት ልጅማ ወደድኩሽ ካልካት ትዳሬ ህይወት ይሆነኛል ይሆነኛል። ቆይ
አይደለም፣ መጀመሪያ ስሚ።
አዳምጡኝ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
አንቺ follow ነው የምትፈልገው የምትይ፣ አንቺን follow እዛ ምስሽ ውስጥ ጨምሬ ማለት አንቺ አለሽ አይደል? መኪና አስደግፎ ምድረ እዚህ የተሰበሰቡ ሲበዱሽ የሚውሉት። እኔ ስብ ተከብሬ ነው ሰው ቤት ነው የምሰራው፣ አልወጣም። Follow ፈልጋ ነው ታያለሽ እንዴ? አንቺ follow ማንም የፈለገል። እኔ ያልኩት ቁላ አማረኝ ብቻ ነው። Follow አድርጊኝ አላልኩሽም። ቤተሰብኛኛኛ ትላላቸው። በቃ አማረኝ አማረኝ መናገር መብቴ ነው። በገዛ ስልኬ እንደፈለግኩኝ መናገር መብት አለኝ። ምን አገባሽ? አንቺ ሳለሽ አይደል እንዴ ቀኑንም ሌሊቱን እንቁላል ስታማርጪ አንድ በቂጥሽ አንዴ ባፍሽ ሲበዳሽ ስትበጂ የምትወይው። እኔ እኮ ተከብሬ ሰው ቤት 7 ዓመት ሙሉ ምንም ሳላይ ነው። ለዛ አእምሮዬ ነው እንጂ እንደዚህ ያልኩት ሌላ ነገር follow አድርጊኝ አላልኩም። ቁላ ያለው ይምጣ ይብዳኝ። ደህና ጠንከር ያለ ቁላ ነው የምፈልገው። ደግሞ ልክስክስ ነገር አይመቸኝም። ይሄ ዝም ብሎ ወጥቶ የሚገባ እሱን እዛው ለእነዚህ
አዎ መደፈሬ እውነት ነው፣ ግን ምን አባቴ ዋጠኝ፣ ምን ልሁን?
ቱ እንዲህ አንቺነትሽን ዝቅ አድርገሽ አንቺነትሽን አራክሰሽ ለ subscribe ብለሽ እውነት ልቦና ይስጥሽ። እኔ ምንም አልልሽም። ማርያምን በጣም ብዙ ቀን እከታተልሻለሁ። በጣም ባለየነሽ የምትሰሪ ቪዲዮ ሁሉ። አንቺው ረክሰሽ እኛንም አታስረክሽም። አንቺ ለዕለቱ መስሎሽ ይሆናል። Subscribe ካገኘች በኋላ ልደልችው ትችያለሽ። ይህን ቪዲዮ ግን ከሰዎች አይደለትም፣ ለልጅ ልጆችሽ ይሆናል ይህ ቪዲዮ። በጣም ባለየነሽ። እባክሽን በፈጠርሽ እንዲህ አይነት የወረደ ቪዲዮ አትስሪ። አንቺው ረክሰሽ እኛንም አታስረክሽም። ኧረ ምን ርካሽ ነሽ በማርያም ቤተሰብ የለሽም እንዴ? አሁን እንዲህ አይነት ቪዲዮ ይሰራል? ወይኔ በስመ አብ! አንቺ ለሰራሽው እመቤቴን እኔ በጣም አፈርኩበት፣ አፈርኩብሽ ባንቺ።
ግን እኔ አንድ ሁለት ጊዜ ካልረገጠኝ ደስ አይለኝም። ምሳ ራሱ ሊመጣ እንዴ ከስራ ጨርሶ ራሱ no ከስራ ጨርሶ ራሱ ምሳ ሊበላ ቤት ሲመጣ ምሳ ምናምን ከሰራሁለት በኋላ አየዋለሁኝ።
ትቀልጂ ነው አይደለ? ለምን
ለምን የእኔ ባል ብቻ ይመስለኝ ነበረ፣ ግን አይደለም። ሁለት ጓደኞች ያሉ ትግሬ ያገቡ እና እነሱም እንደዛ ናቸው። ስለዚህ እኔ የራሴን በራሴ በጣም ደስ የሚለኝ።
ትግሬ ነሽ?
እኔ የአድዋ ልጅ ነኝ፣ ግን አዲስ አበባ ነው ተወልጄ ያደግኩት።
እና ድብድብ እንዴት ነው የሚወደደው?
የሆነ በቃ የተገናኘንበት ጊዜ እኮ እኔም ድብድብ እንደዚህ የሚጣፍጥ አይመስለኝም ነበረ። ምክንያቱም ከነበረኝ serious በፊት አዎ የተገናኘ ነው አውሮፓ ላይ ነው።
እንዴት ነው ያገኘሽ?
አውሮፓ ቤልጅየም ውስጥ ነው የተገናኘ ነው። እና እሱ ይመላለስ ነበረ። ተገናኘን። እንደዚህ በፍቅር በፊት በነበረኝ ፍቅር ላይ እንደዚህ ይሄ የመጣላት የመደባደብ ምናምን አይነት እንትን አልነበረኝም። እሱን ካገኘው በኋላ ግን እሱ እኔን ሲያስለምደኝ በምትን ያስለመደኝ እና መጀመሪያ ላይ ከስሃለሁ ምናምን እለው ነበረ፣ አሳስርሃለሁ ምናምን እለው ነበረ። ከዛ በኋላ ግን አንድ ወር ሁለት ወር እየሆንን እየቆየን ስንመጣ ግን በቃ ምንም እንትኑ ነገሩ እኔን ጭራሽ ሱስ እየሆነብኝ ሄደ። አሁን 5 ዓመታችን አንድ ላይ ነን። 5 ዓመት እንደዚህ ነው የምንኖረው።
አያምሽም?
ያመኛል። አንዳንድ ጊዜ አይኔ ያብጣል ምናምን፣ ሐኪም ቤት ሄዳለሁኝ። የሆነ ቋሚ ነርሶቹ ሁላ ስመጣ good morning ነው የሚሉት፣ ያውቁኛል። ግን እኔ ራሴ ሱስ ሆኖብኛል። ይሄ የሆነ ሰው አንዳንድ ጊዜ የሚያውቁን ምናምን ጸበል ሂጂ ምናምን ይላሉ። ይሄ ወደሽ አይደለም ምናምን ይላሉ። እኔ ግን ደስ ብሎ የማረገው ነገር ነው። መጀመሪያ ላይ ነበረ አካባቢ ልከሰው ምናምን ምፈልግ የነበረው። አሁን ግን በጣም ሱስ ሆኖብኛል ስልሽ ትልቅ ሱስ ሆኖብኛል። ሰው እንዳንቺ ነው የሚገረመው። እንዴት ሰው ይሄ ሁሉ ዓመት እየተደበደበ ይኖራል ይላሉ።
እኔ ግን በጣም ደስ ብሎኝ ነው እንትን ምለው።
Okay.
እና ጅንጀና በዱላ ለእኔ ተመችቶኛል። ያንን ለማለት ነው ገባሁት። ቻው ጅጅዬ፣ ደህና ደሪ።
ግን ራስሽን ጠብቂ፣ ጥሩ አይደለም። ህይወትሽም ሊያልፍ ይችላል።
አዎ ግን በቃ እኔ እንደዛ ካልሆነ ቅር ይለኛል። 2 ቀን 3 ቀን እንኳን እጁን ካላነሳ በቃ ሌላ ሴት ጋር ሄዶ ነው ማለት ነው ብዬ ነው የማስበው።
ቆይ የሚደበድብሽ ምን ስትሆኝ ነው?
ምንም።
ምንድን የቱ ጋር እንዲደበድብሽ ነው የምትፈልጊው?
እኔ የትም ቦታ በቃ እጁ ብቻ ሲያርፍብኝ ደስ ይለኛል። የትም ቦታ
አይንሽ ቢጠፋስ?
አዎ አይኔ መቶኛል በቦክስ፣ ተንጠልጥሎ እስኪንጠለጠል ድረስ አይኔንም በቦክስ መቶኛል።
አይንሽ እስከሚወጣ እስከሚንጠለጠል?
አዎ እስከሚንጠለጠል እስከሚያብጥ ድረስ። ግን እኔ ምንም ደስተኛ ነኝ። 3 ቀን 4 ቀን ከዛ በኋላ በቃ አይኔ ደህና ሆኗል። አሁን እንደውም ጭራሽ ለምዶታል። 5 ዓመት ቀልድ አይደለም። ስለዚህ እኔ በጣም ደስ ብሎኝ ነው የምኖረው። እንዳንቺ ነው ጎረቤቶቼ።
ግን
አይ ጎረቤቶቼ እንትን ካላሉሽ አሁን እንደውም አንዷ request ታደርግልሻለች። እነሱ ካልነገሩሽ እንትን አትይም። ሰው ራሱ እንደዛ ነው የሚለው። እንዴት 5 ዓመት ወደሽ አይደለም እየተቀጠቀጥሽ የምትኖሩ ይለኛል። እና ጅጅዬ እንደዛ ነው። መልካም ውይይት ይሁንላችሁ። ደህና ደሩ።
አሚን። እሺ እግዚአብሔር ልቦና ይስጥሽ አንቺንም።
አሜን አሜን።
አሜን። ሳይ ምናምን ሳይሆን
No መሰዳደብ ሳይሆን አሳማኝ ነገሩን ልነግረው ነው።
እንደዛ።
በመጀመሪያ ደረጃ አብዲ ከይቅርታ ጋር አሁን ለምጠቀመው ቃላት ይቅርታ። አረብ ሀገር ያሉ No መጥፎ ነገር አልናገርም።
መጥፎ ነገርማ እንዳትናገር
አረብ ሀገር ያሉ የሀበሻ ወንዶች ማለት ነው አብዛኞቻችሁ የሴጣን አየር ማረፊያ ናችሁ።
እሱ በስነ ስርዓት
ለምን በለኝ፣ እያደናችሁ ከመዳም ቤቶች ሴቶችን እያስወጣችሁ የኔ ፍቅር የኔ ውድ እያላችሁ ታስወጡና ከዛ በኋላ ልጅቷን ተጠቅማችሁባት ሜዳ የምትጥሏት እናንተ ናችሁ። ገባክ? አንተ አሁን ተለሳልሰህ ሴት ልጅ ቆይ ቆይ No ጂጂ ጂጂ ቆይ ቆይ no ቆይ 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 ጂጂ አረብ ሀገር No አረብ ሀገር ባለትዳር ብሎ ነገር የለም።
እሱ አይደለም። ቆይ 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 መሲ መሲ እሱ ባለትዳር ነው። እሱ ባለትዳር ነው። አይደለማ አይደለማ አይደለም መሲ please አይደለም አይደለም።
No ጂጂ
መጀመሪያ ስሜታዊ ሆነሽ ለመጣሽው ነገር
አንደኛ እሱ ባለትዳር ነው። ራሱን ጠብቆ ነው የመጣ። በሌሎች ወንዶች ብለሽ እሱ ነው።
Okay ንገረው።
Okay.
ለማንኛውም ግን የአረብ ሀገር ወንዶች አዳምጠኝ አብዲ፣ እስካሁን እኮ ተናግረሃል።
ሀሳብን
የአረብ ሀገር ወንዶች
የትኛውም አረብ ሀገር ያለች ሴት ማለት ነው፣ አረብ ሀገር ሳውዲም በለው ዱባይም በለው አረብ ሀገር ያለች ሴት አዳምጠኝ መጀመሪያ፣ ክብሯን የጠበቀች በጣም የምትፈራ ፖሊስ አየኝ አላየኝ ብላ መዳም ቤት የምትሰራ ሴትን እያደናችሁ ሶስት እና አራት ሚስት በየፕላኔቱ አስቀምጣችሁ፣ ለምሳሌ ዱባይ ከሆናችሁ አቡዳቢ አንድ፣ ሻርጃ አንድ፣ ቃስሜ አንድ እያላችሁ እያስቀመጣችሁ ሴቶችን የሚበሉ ወንዶች ናቸው። ሴት ልጅ አረብ ሀገር ስታፈቅር አንድ ነው ልታፈቅር የምትችለው። ምክንያቱም ሴት ልጅ ሲጀመር የትኛውም የአበሻ ሴት አረብ ሀገር ያለች ክብሯን የጠበቀች ናት። የትኛዋ የወረደ ስራ ላይ የምትገባው አፈቀርኳችሁ ብላ ወጥታ ስትከዷት ግን መጥፎ አልባሌ ቦታ ልታገኛት ትችላለች። ገባ እንጂ ሴት ልጅ አረብ ሀገር ያለች ሴት ጀግና፣ በጣም ለራሷ ክብር ያላት ጥንቁቅ ናት። አስወልዳችሁ እኮ እናንተ ቤት አከራይታችሁ ወንዶች አከራይተው ተከራይ እንትን አስቀምጣችሁ እኮ ካስቀመጣችኋት በኋላ ከወለደች በኋላ ጥላችኋት ደግሞ ሌላ ልጅ ጋር ሌላ ሴት ጋር ነው የምትሄዱት። ጂጂ እኔ ያለሁትኝ ዱባይ ነው። የሚገርምሽ እኔ ጥሩ ቦታ ነው የምሰራው፣ እግዚአብሔር ይመስገን። እንደ ሀበሻ ወንድ የምጠላው የለም። አንድ ሀበሻ ያለበት አካባቢ አይደለም ያለሁትኝ። በጣም ነው የምጠላቸው። ምን እንደሚያደርጉት ታውቂያለሽ? ሀዋላ እንልካለን ይሉና ሴቶቹን ከመዳም ቤት ያስወጧቸዋል። ምንም የማያውቁትን ገና ከክፍለ ሀገር የመጡትን እንደዚህ ቆንጅዬ ቆንጅዬዎችን ያወጧቸውና ኢጃዛ ቤት ያስቀምጧቸዋል። ቁጭ አድርገው ሚስቴ እያሉ እኔ አራት ሚስት ያለው አውቃለሁኝ። እግዚአብሔር ምስክሬ ነው ነው የምልህ። ገባክ? አሁን እነዛ ሴቶችን ነው እናንተ የምትወቅሱት። ሴት ልጅማ ወደድኩሽ ካልካት ትዳሬ ህይወት ይሆነኛል ይሆነኛል።
እኔ እኮ ሴትን እየወቀስኩ አይደለም።
ቆይ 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 አዳምጠኝ
መጀመሪያ ስሚ፣ ሴትን
አስጨርቆ አብዲ አስጨርሳት። ቆይ እስቲ እናዳምጣት።
አዳምጠኝ አዳምጠኝ።
ቆይ
ትዳር ይሆነኛል፣ ህይወት ይሆነኛል ብላ ገንዘቧን ሰጥታ ሁሉንም ነገር አምናችሁ የምትከዱት ወንዶች ናቸው የሚከዱት። አንተ ቅድም ምን አልክ? ማንተኛ ያላት ሄደክ ምን ሴት ልጅ እኮ ወደድኩሽ ካልካት ትዳር ይሆነኛል ካለች ካመነችበት ነው ሄዳ የምትተኛው። ሲጀመር እንደ ዳቢሎስ አንዣበው እንትን አድነው የሚይዟቸው ልክ እንደ ፌዴራል ፖሊስ ወንዶች ናቸው። ገባ? የአረብ ሀገር ሴት የተከበረች ናት። ወንዶቹ ናቸው የረከሱ ማለት ነው። በእያንዳንዱ አካባቢ ሴት እያስቀመጡ እንትን የሚሉት። አንድ የአረብ ሀገር የወረደች ሴት አምጣልኝ አንድ ማለት ነው። ስለዚህ ቀጥላ።
እሺ አብዱ ሙስሊም ከሆንክ ስለ ራስህ አውራ። ስለ ራሴማ ስለ ራሴ personally ስነግርሽ እኮ እኔ ራሴ ክብር ያለኝ፣ ትዳር ያለኝ፣ ልጅ ያለኝ ነኝ አልኩሽ። ገባሽ? እኔ ማንነቴን ደብቄ አልመጣሁም። ፎቶግራፊም የራሴ ነው profile ያደረግኩት። በራሴ confidence ያለኝ ሰው ነኝ። ማንነቴ የምኖረውም ሳዑዲ አረቢያ ጅዳ ነው። ገባሽ? ግን እኔ እያልኩኝ ያለሁት በጣም ብዙ ወንዶች አሉ እንደዚህ እያደረጉ። የተናገርሽውን በሙሉ ትክክል ነሽ፣ አምናለሁ። እንደዚህ የሚያደርጉ ወንዶች አሉ። እነዛን ወንዶች እንደዛ ሲያደርጋት አልቅሳ ዝም ከምትል ለምን በህግ አታስጠይቀውም?
Dankeschön. Lovely, danke. Thank you.
ሲቀጥል ደግሞ
አብድዬ ልንገርህ፣ ለምን በህግ አትጠይቂውም የምትላት እኮ መጀመሪያ እኮ run away አድርገዋታል። ህግ ቦታማ እንዳትሄድ እሷን run away አድርጎ አስወጥቶ እኮ ነው ገንዘቧን የሚበላት። እኔ ልንገርህ፣ ዱባይ ውስጥ የምሰራው ማለት ነው ተስሂል ውስጥ ነው፣ የ local ኦች መስሪያ ቤት ውስጥ ነው የምሰራው። እዛ ሚሊዮን ሴቶች እያለቀሱ ፓስፖርታቸው ተቀምጠው የሚመጡ አሉ። ገባክ? ስንት ፖሊሶች ጋር ሄደው አልቅሰው እንኳን ገንዘባቸው የማይመለስ አሉ። ሌላ ተው፣ ስራ ሰርተው 6 ወር 7 ወር run away ሆኖ ጂጂዬ ስራ ደግሞ ሲለቁ መዳሞቻቸው ሲያስወጧቸው እነሱን ኢጃዛ ቤት በረሃብ እየጠበሷቸው ሌላ ሴት ፍለጋ፣ ስራ ያላት ሴት ልጅ ፍለጋ እኮ ነው የሚሄዱት። የአረብ ሀገር ኢትዮጵያን ወንዶች የሴጣን አየር ማረፊያ ናቸው። እችን አምናችሁ ተቀበሏት።